ሙሉ ውክልና ሰጥቼ እኔ ወደ እንትን መጣሁ፣ ወደ ዱባይ መጣሁ።
እንደማትመለስ ታውቅ ነበረ ውክልናውን የሰጠሃት?
ቡና አፍልታ ምናምን እንዲሁ በቃ ነገር ተጀማመርን ማለት ነው። ከዛ slipper አንሳችና ወርውራ መታች እንዴ ምናምን ብዬ ስመለስ ፖሊስ የሚድ ለካ adjust አድርገዋል። ካስወጣችኝ በኋላ የአዲስ አበባ check ተደረገ። ቤቶቹ ጠቅላላ በቤተሰቦቻቸው እጅ ነው ያለው። እሷ በ300,000 ሻጭ፣ አባትየው አቶ አለሙ ገብረ ጻዲቅ ገዢ፣ ወንድምየው አዱኛ አለሙ ምስክር፣ ለሶስት ለአራት ሰው ተሸጠዋል በዛች ዓመት። ከዛ ቤቶች አሉ፣ ሁለት ቤቶች፣ እነሱም ለወንድም ለምን ብለው ተሸጡ። አክሲዮን አለ፣ ገብተን ስናይ አክሲዮኑ ሸጠዋል።
ምንድን ነው የተመካከራችሁት? እሷ ስትመጣ ደግሞ ለማን ውክልና ሰጥታ መምጣት ነበረባት?
በእኔና በእሷ መካከል የፍቅር ችግር የለም። በእኔና በእሷ መካከል እንትን አባቷ፣ ወንድሟ፣ እናቷ ናቸው የዚህ ኖር ባለቤት። ከፍለው ሙሉን የኔን ፋይል አውጥተው ጥለውታል። የለም ፋይል የሚባል።
የልጆችህን ስም ሁሉ አውጥተውታል?
ሁሉንም ሁሉንም። ታስሬ ያለው ብላኛለች በውሸት። ሁለት አባቴ ተከሷል ብላለች፣ ፍርድ ቤት ይመላለሳል ብለው። አሁን እኔ አመንኩኝ። አየሽ፣ ገና እንደመጣች ንብረቶቼን check ባረግ ኖሮ እኮ already ነገሮቹ ያልቁ ነበር። አምስት የወለደች ሴት እንዴት አድርጌ ልጠርጥር? እንደው የሆነ ነገር ምልክት ባይኖረው ሲጀመር ውክልና አልሰጣትም፣ ሲጀመርም አላመጣም።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ዛሬ ከወደ አሜሪካን እንግዳ ይዤላችሁ መጥቻለሁ። እንግዳዬ ዶክተር አብነት ግርማይ ይባላል። ከኔ ሰዎች ሊማሩ የሚችሉት ታሪክ አለኝ ብሎ በመካከላችን ተገኝቷል። ዶክተር አብነት፣ እንኳን ደህና መጣህ ወደዚህ ፕሮግራም። ዛሬ እንግዲህ ያው ለእኔ ያካፈልከኝ ሰዎችን ሊያስተምር ይችላል፣ የኔ የህይወት experience ሌሎቹ ላይ መድረስ የለባቸውም በሚል ነው የተገናኘነው። በቅድሚያ ግን እስቲ ስምህንና ያለውን ነገር ብታስተዋውቀን።
Okay፣ በጣም አመሰግናለሁ ኪዲ። ስሜ አብነት ግርማ ይባላል። የሴንትራል ጤና ኮሌጅ ወይ Central Health College መስራች እና ባለቤት ነኝ። እንዲሁም በኢትዮጵያ እግር ኳስ ፌዴሬሽን ውስጥ የስራ አስፈጻሚ ሆኜ አገልግያለሁ። በአዲስ አበባ እግር ኳስ ፌዴሬሽን ውስጥ አገልግያለሁ። እንዲሁም የሰላም አምባሳደር ሆኜ ብዙ ስራዎችን ሰርቻለሁ። ይህን እያደረግኩ ባለሁበት ሰዓት ነው እንግዲህ በኢህአዴግ ዘመን ሁለቱ ብሔሮች በተለይ በተለይ አማራና ኦሮሞ ባለሀብቶች የሚመቱበት መንገድ አላቸው። ሲፈለጉ በታክስ ነው የሚመቱት። እንግዲህ እኔ ታክስ ከፍል ነው የቆየሁት። በየ3 ዓመቱ ኦዲት ሲያደርግ ነው የቆየሁት። The last ግን ተፈለግኩ። የተፈለግኩባቸው ምክንያቶች ምንድን ናቸው? አሁን ሳስበው አንደኛ ወጣ ወጣ ማለቴ፣ በህብረተሰቡ ውስጥ እንትን ማለቴ፣ መቃወሜ፣ አንዳንድ ነገሮችን ትክክል አይደሉም። በዛ ደግሞ በቅንጅት ወቅት በ1997 ላይ የነበሩት ነገሮች፣ እንደገና እዚህ ኢትዮጵያ ማነው አሜሪካ ነገር በ2012 11 ይመስለኛል እዚህ የእግር ኳስ እንትን ነበር፣ እዚህ የእግር ኳስ ጨዋታ ነበር፣ የሰሜን አሜሪካ እና ሜሪላንድ ነው የሚካሄደው። እዛ ላይ ኢሳት የሚባል በዛ ሰዓት ከፍተኛ እሳት የረጨ ነበረ። ለለውጡ ትልቅ role የተጫወተ mass media ነው። ስለዚህ በዛን ጊዜ እንግዲህ እዛ ሜሪላንድ ዩኒቨርሲቲ እንትን ተቀምጦ ነበር፣ እንትን ነበራቸው ቦታ፣ እና እዛ ላይ የሲሳይ አጌናንና የኤርሚያስ ለገሰ መጽሐፍ ይመስሉኛል ገዛሁ ሄጄ። ከዛ በኋላ በቃ ከገባው በኋላ ፍዳዬን በላው ነው የምልሽ። አንዴ ያስሩኛል፣ አንዴ ይወስዱኛል፣ አንዴ ፍዳዬን ሲያበሉኝ ቆዩ። መጨረሻ ላይ ካምፓሶቹን በመዝጋት ጀመሩ። አሁን ሲጀምሩ ምንድን ነው ብዬ አሁን እንግዲህ ክቡር ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ለእሳቸው ሁሉ ደብዳቤ ጻፍኩ። Already ይሄ መዝጋት ሲጀመር ለምንድን ነው የሚዘጋው ብዬ ደብዳቤዎች መጻፍ ጀመርኩ። ለጠቅላይ ሚኒስትሩም ለአቶ ኃይለማርያም ነበሩ በዛ ሰዓት፣ ለእሳቸው ተደረሰ። አንድ ሰው ሊያናግረኝ አልፈለገም total። አሁን መጨረሻ ላይ ከደህንነት ክፍል ተነገረኝ። Already ወይ መውጣት ወይ መገደል፣ ወይ መታሰር ወይ መገደል፣ ከሶስት አንዱ አማራጭ ነው ያለውና ስለዚህ አማራጭ አሁን እንግዲህ እኔ achieve አድርጌያለሁ። በጣም ብዙ ሰራተኛ አለኝ። በጣም ብዙ ተማሪ አለኝ። ትልቅ ስራ እየሰራሁ ነው። ለሀገር የተረፈ ስራ ነው የሰራሁት። ከኔ አልፌ በርካታ ስራ ሰርቻለሁ። ብዙ ብዙ ያልተነገሩ እነኚህ ነገሮች የሰራ ሰው ማበረታታት እና ማብቃት፣ አጥፍቶም ከሆነ ማረም ሲገባ የበለጠ ወደ መግደል ወደ ምንትን ማለት የተሄደ። እኔ ደግሞ ከዛ በፊት ዱባይ ላይ cargo company ነበረኝ። ከዚህ ነው። ስለዚህ ወደዛ መሄድ አለብኝ ብዬ ጥቅምት፣ ምክንያቱም ለባለቤቴ አሁን እንግዲህ ያለችኝ አምስት ልጅ የወለደች እና ትዳር የመሰረትን በጥሩ ፍቅር የኖርን ጥሩ ስር ልጅ ነች። በጣም እሷም የራሷ ድርጅት ከፍቼላት ስራ የነበረች ልጅ ነች። አሪፍ ኑሮ የምንኖረው አሪፍ እንትን ያለ ነው። እና ስለዚህ ውክልና ለእሷ ሰጥቼ፣ እኔ ሙሉ ውክልና ሰጥቼ እኔ ወደ እንትን መጣሁ፣ ወደ ዱባይ መጣሁ። ከዛ በኋላ ዱባይም ላይ ችግር ተፈጠረ። እነሱ ራሳቸው ከዛም እርምጃ መውሰድ በቃ ተከታተሉኝ መጨረሻ። ስለዚህ አሁን ቀጥታ ድምፄን አጥፍቼ ወደ አሜሪካ መጣሁ።
2014 December 18 ነው 2000 አሜሪካን የገባሁት። ከዛ በኋላ 2015 February ላይ asylum document አደረግኩ። የአሜሪካን መንግስት በጣም አመሰግናለሁ። ብዙ immediately በአንድ አመት ውስጥ ሁሉንም ነገር አጠናቆ ልጆቼና ባለቤቴ እንድትመጣ ተደረገ ማለት ነው።
ወደ ዱባይ በምትሄድ ሰዓት እንደማትመለስ ታውቅ ነበረ ውክልናውን የሰጠሃት?
አዎ፣ ምክንያቱ already ተነጋግረናል። ለምን already እኔ ሄጄ አመቻችቼ እናንተን ወስዳችኋለሁ። አንቺ already silent በቃ መሆን አለብኝ። ምክንያቱም አሁን ኮሌጁን ሊሸጠው ነበረ። ሊሸጠው ብዬ እሱንም ዘጉት፣ ሰው እንዳይገዛው አደረጉት። ስለዚህ አሁን ያለኝ እድል ሪፍት ቫሊ የሚባል አቶ ድንቁ ደያስ የሚባል በጣም ጥሩ ሰው ነው። እሱን አነጋገርኩት። እሱ በሙሉ ፈቃደኛ ሆነ፣ ኃላፊነቱ ሙሉ ወሰደ። ለምን መሰለሽ? አሁን እንግዲህ ይሄ የሚሆነው አንደኛ ሰራተኛ አለ፣ ቢያንስ 500 400 ሰራተኛ። ይሄ ሰራተኛ የት ይወድቃል? ሁለተኛ ተማሪ፣ ነፃ ተማሪዎች አሉ። በጣም ብዙ ተማሪ አለ ወደ ካምፓስ ውስጥ ሁሉም ቦታ ላይ። ይሄ ተማሪ የት ይሄዳል? ስለዚህ እሱ more ከኔ አሁን ሰላም እየሰራ ያለ ሰው ስለሆነ እሱ ሙሉ ኃላፊነቱን ለመውሰድ ተቀበለ። በዚህ አጋጣሚ እሱን ላመሰግን እወዳለሁ። በጣም ትልቅ ስራ ይሰራልኝ ነው። በጣም ጥሩ ወንድሜ ነው። በጣም አመሰግናለሁ። ሪፍት ቫሊውን even ተቋማቱንም ተቋሙም ራሱ እስካሁን ሰራተኞቹ እነሱ ጋር ናቸው ያሉት። ተማሪዎቹን አስመርቀዋል። በጥሩ ሁኔታ ሆኗል ማለት። እኔን ለማጥፋት ሲፈልግ አንድ አካል ሄደ፣ እሱ ተረከበኝ። ከዛ በኋላ ለእሷ ሰጥቼን ወደዛ ዱባይ ሄድኩት። ዱባይ ብዙ አልቆየሁም። ቢያንስ 15 ወር 20 ቀን የቆየሁት። ከዛ ወደ አሜሪካን መጣሁ። አሜሪካን ከመጣሁ በኋላ ያው asylum document አረኩኝ። በጣም በጥሩ ሁኔታ አልቆ June 2016 ገቡ ማለት ነው። ስድስት ሰው፣ አምስት ልጆቼ እና አንድ ባለቤቴ ገቡ። ከዛ በኋላ almost እኔ አሁን የሚስት ማለት እኔ ማለት እሷ ነች፣ እሷ ማለት እኔ ማለት ነው። ስለዚህ እኔ ጋር የነበረ ችግርን መቅረፍ ትችላለች፣ እኔ እሷ ጋር ያለውን ችግር መቅረፍ እችላለሁ።
አንተ ወደ ዱባይ ስትሄድ ለእሷ ነበረ እንትኑን የሰጠሃት ውክልናው። ምንድን ነው የተመካከራችሁት? እሷ ስትመጣ ደግሞ ለማን ውክልና ሰጥታ መምጣት ነበረባት?
ለአባቷ ውክልና ሰጥታ እንደመጣች፣ ቤቱ እየተከራየ እንደሆነ፣ መኪኖቹ ደግሞ ሶስት መኪኖች ናቸው ያሉት፣ ወንድሞቿ ይዘውት እንደሆነ፣ አንዱ መኪና ተሸጦ እንደሚላክ፣ ሌሎቹ ተከራይተው አባትየው በኪራይ እንደሚያስቀምጡ ነው እኔ የማውቀው። ይሄ ነው የኔ እንትን፣ የኔ እውቅና ይሄ ነው ማለት ነው እስከዚህ ድረስ። ከዛ በኋላ መጣች። ከተመጣች በኋላ ያው ልጆች ትምህርት ቤት ማስገባት አለ፣ እሷን ትምህርት ቤት መውሰድ አለ፣ እሷን መንጃ ፈቃድ ማውጣት፣ everything settle ከተደረገ በኋላ እኔ ከዛ በኋላ ምንም የጠየቅኩት ነገር የለም። የት ደረሰ ማን ነው አላልኩም። ከዛ በኋላ መጨረሻ ላይ እኔ አሁን ጥያቄ ጠየቅኩ። ጥያቄ ምንድን ነው? አንድ የቤት ክራዩ ይምጣ፣ ሁለት የኔ መኪና ተሸጦ ይምጣ ነው። ሁለት ጥያቄ ነው raise የተደረገው ማለት ነው። ስለዚህ እነኚህ ሁለት ጥያቄዎቹን ጠየቅኩኝ። ይህ ጥያቄ ሲጠየቅ መኪናውን ወንድሜ ይሸጣል ጠይቀው ተባለ። እሱ ጋር ደውዬ ይሸጥ ስል እሸጠዋለሁ አለኝ። ከዛ በኋላ ስልኩን block አደረገ ማለት ነው። እኔ እንዳልደውል ዘጋ ማለት ነው። ከዛ በኋላ እሷን ስጠይቃት ቁጣ እና የተለየ እንትን act ማድረግ ጀመረች። ስለዚህ ምን አደረግኩ? ሁለት ነገር ሰራው። አንድ ኢትዮጵያ ያሉ ቤተሰቦቼ ሽማግሌ ሰብስበው የእነሷን ቤተሰቦች እንዲያናግሩ፣ ሁለተኛ እኔ እዚህ ያሉት ሽማግሌዎችን ሰብስቤ፣ ሁለት ትላልቅ ሽማግሌዎች ሰብስቤ አነጋገርኩ ማለት ነው። እዛ ያሉት ቀጠሮ ሰጡና አባትየው ቀጠሮ ከሰጧቸው በኋላ የኛዎቹን ልክ ሰዓታት ሲቀር አልተመቸኝም እኔ ስለዚህ አልገኝም ብለው ሰረዙ ማለት ነው ቀጠሮውን። ምክንያቱም የሚመልሱት ነገር ስለሌለ። እዚህ ያለውን ነገር አገኟት። ሲያገኟት አዎ ቤቱ ንብረቱ እሳቸው ጋር ነው ያለው፣ እሳቸው እያከራዩ ነው። ስለዚህ ምንም ችግር የለም አለ አባታችን ጋር ነው ያለው አለች። እኔ መጨረሻ ላይ ምን አደረግኩ? ተውኩት እንትኑን ሀሳቡን፣ በቃ ይቅር፣ already ምንም አልፈልግም። እኔ ልጆቹ ብቻ፣ ምክንያቱም አምስት ልጅ ነው። እነኚህ ልጆች ጥሩ ቦታ መድረስ አለባቸው። የእናትም የአባትም ፍቅር አይተው የ culture ኡ የኢትዮጵያ culture ይዘው በደንብ ቤት ሲመጡ አማርኛ ነው መማር ያለባቸው። በቃ ትምህርታቸው ላይ ብቻ focus እንዲያደርጉ እናድርግና ከዛ በኋላ ምንም አያስፈልግም ብዬ ቀጠልኩ ማለት ነው። አሁን ውስጥ እንዲሁ ዝም ብለሽ ትነጋገራለሽ። ኮቪዱ መጣ። ኮቪዱ መጥቶ ሰው መውጣት አይችልም። Locked ተደርጓል። ምንም ነገር የለም። ከዛ በኮቪዱ ልክ May ላይ ቡና አፍልታ ምናምን እንዲሁ በቃ ነገር ተጀማመርን ማለት ነው። ከዛ የሆነ slipper አንሳችን ወርውራ መጣች። እንዴ ምናምን ብዬ ስመለስ ፖሊስ immediate ለካ adjust አድርገዋለች 991ን፣ immediate ፖሊስ ጠራች። ከዛ በኋላ ወጣው ማለት ነው።
Protective order ጠየቀች። ከዛ በኋላ አሁን እዚህ ጋር ነው እንግዲህ፣ ከዛ ነው እንግዲህ አሁን ይሄ ነገር እንዴት ሆነ ብዬ እኔ ከወጣሁ በኋላ ውክልና መላክ ስላለብኝ ለቤተሰቦች ውክልና ልኬ ስጠይቅ ቤቱ G+2 ቤት ነው። ቦሌ ክፍለ ከተማ ወረዳ 8 ያለ ቤት ነው። አዲስ ቤት ነው። በ2003 ወይ በ2004 ነው በሰርግ አይነት መልክ የተቀርጾ የተመረቀ ቤት ነው። ስንት ብር ነው ለአባቷ የሸጠች የሆነችው? እሷ ሻጭ 300 ሺህ፣ እሷ በ300 ሺህ G+2 ሻጭ፣ አባትየው አቶ አለሙ ገብረ ጻዲቅ ገዢ፣ ወንድምየው አዱኛ አለሙ ምስክር፣ እኔ ራሴ ደግሞ ምስክር፣ እኔ የሌለሁበት፣ እኔ ኢትዮጵያ ውስጥ የለሁም በዛ ሰዓት ሲሸጡ፣ እኔ ራሴ የቤቱ ባለቤት በ300 ሺህ ብር 10 ሚሊዮን የሚያወጣውን ቤት በ300 ሺህ ብር እኔው ራሴ ሻጭ ሆኜ ተቀመጥኩ ማለት ነው። ከዛ በኋላ ፋይሉን ከወረዳ 08 ከፍለው ሙሉን የኔን ፋይል አውጥተው ጥለውታል። የለም ፋይል የሚባል። ከዛ እንደገና ከላይ ክስ ተመስርቶ ከዛ በኋላ የተከራየው ሰውዬ ያቅርብ ሰውየውን፣ ይሄን ቤት ያከራየው ማን ነው ተብሎ ከዛ አባትየው እኔ ነኝ የገዛሁት አለ። ከዛ በኋላ መኪኖች አሉ። ሶስቱ መኪኖች ወዴት ሄዱ? ሶስቱ መኪኖች ለሶስት ለአራት ሰው ተሸጠዋል። በዛች ዓመት ውስጥ ለሶስት ለአራት ሰው ተሸጠዋል። አንዱ ወደ ሶማሌ ሀገር ተሸጧል ተብሎ ግን እነሱ ናቸው የሚነዱት፣ ልጆቹ ናቸው፣ እሷ ወንድሞች ናቸው የሚነዱት። ግን እንዳይገኙ አድርገው ተሸጠዋል። ከዛ ቤቶች አሉ፣ ሁለት ቤቶች፣ እነሱም ለወንድም ለምን ብለው ተሸጠዋል። አክሲዮን አለኝ ቡና ባንክ። አክሲዮኑ ገብተን ስናይ አክሲዮኑ ሸጠዋለች። Already ሌላ ሰው ተሸጧል። እና ስለዚህ አሁን ማን አብነት ምንድን ነው? አብነት ባዶ ነው ማለት ነው። Already ምንም ውስጥ የሌለ። አሁን እዚህ ስወጣ ብር አልያዝኩም። Unemployment ክፍያ ነው ቆሟል የኔ then። ስለዚህ ምንም ነገር የለኝም፣ ልብስ አልያዝኩም። ስለዚህ አንድ በጣም ጥሩ ጓደኛ አለኝ ሱራፌል ለሚባል ልጅ፣ እሱ ቤት ለሳምንት አርፌ ነው ወደ ሌላ
ከዚህ ማለት ፖሊስ ጠርታ ስታስወጣ ማለት ነው። አሜሪካን ሀገር።
አሜሪካ ነው። ፖሊስ ጠርታ ካስወጣችኝ በኋላ የአዲስ አበባ check ተደረገ። አዲስ አበባ check ከተደረገ በኋላ ቤቶቹ ጠቅላላ በቤተሰቦቻቸው እጅ ነው ያለው። እኔ ምንም የለሁበትም። አሁን ክስ ተመሰረተ። አሁን እንግዲህ እዚህ ጋር እኔ አንዱ ትምህርት አንደኛው የቤተሰብ እንዴት እንደሚናድ፣ እንዴት ልጆች ያለ አባት ያለ እናት፣ ሁለቱም ጋር ነው፣ ወንድም ሴቱም ጋር ነው። አባትና እናት ሲያድጉ እዚህ ሀገር የሚያመጣው አእምሯቸው ላይ የሚያመጣው የትምህርታቸው ላይ የሚያመጣው ነገር እንኳን አይደለም ለብቻ ለሁለቱም ሆኖ ማሳደግ እዚህ ሀገር እጅግ በጣም ከባድ ስለሆነ እነኚህን ልጆች ላይ የሚደርስ ስለሆነ ሌሎችም ይህንን ተምረው ከእንደዚህ አይነት ነገር ራሳቸው እንዲቆጥቡ፣ ቤተሰብ በተለይ እናት፣ አባት፣ ወንድም interfere አድርገው ቤት ትዳርን መናድ ከባድ ችግር ስለሆነ ይህንን ነገር እንዲጠነቀቁ ነው። ምክንያቱም የቤተሰብ ችግር ነው። አሁን በእኔና በእሷ መካከል የፍቅር ችግር የለም። በእኔና በእሷ መካከል እንትን የለም። አሁን family involve ሲያደርግ እሷ የት ጋ ነው experience ያጣችው? No ከባሌ ጋር መቆም ይችላሉ የሚል እንትን አጣች። Okay። ስለዚህ ከና አሁን እነኚህ role ምንድን ነው? አባቷ፣ ወንድሟ፣ እናቷ ናቸው የዚህ role ባለቤቶች ማለት ነው። ስለዚህ እንደዚህ ተደረገ ማለት ነው። ይሄ ከተደረገ በኋላ ወደ ፍርድ ቤት ሄደ፣ ቀጠለ ማለት ነው። እንትኑ ፍቱ ማለት ክርክሩ እኛ አቀረብን። ዳኛው ምን ብሎ ይፈርድ? በጣም ጥሩ ነው። ይገባ ለነሱ በ310 ሚሊዮኑ ቤት በ300 ሺህ ብር ትክክል ነው ብሎ ፈረደላቸው ማለት ነው። በሚገርም ደረጃ ይህንን የምለው እንግዲህ እኛ already ወደ ሌላ አቅጣጫ ሄደናል። እንግዲህ ሻጭ አዜብ አለሙ ነች። ገዢ አባት አለሙ ገብረ ጻዲቅ ነው። አሁንም ምስክር ልጅ የእሷ ወንድም አዱኛ አለሙ ነው። እንደገና ምስክር እኔው በሌለሁበት ማለት እኔው አብነት ተብሎ ተጽፏል። ይሄ ስለዚህ ይሄንን ለማየት የፈለገ ሰው የፌዴራል ከፍተኛ ፍርድ ቤት ቁጥር መዝገብ ቁጥር 27 35 59 27 35 59ን check አድርጎ ይሄ ዳኛ የወሰነበት ምን ያህል ፍትህን እውነት እንዴት እንደተዛባች ማየት ይችላል። ለምን እኔ ቦታው ላይ የለውም፣ ሲጀመርም የለውም፣ ሲጀመርም አላቅም። በምንም ታሪክ ገንዘብ እጥረት የለብኝም እኔ ስመጣ ወደ ኢትዮጵያ። ሁለትም ነገር ደግሞ ከሪፍት ቫሊ የወሰድኩት ገንዘብ በበቂ ደረጃ አለኝ። የራሴም ገንዘብ አለኝ። እኔ I'm investor። እዚህም ሀገር መጥቼ ድርጅት ከፍቼ fail ነው ያደረኩት። ያው up and down ስላለ ማለት ነው ያው እንትኑ እና ስለዚህ በ300 ሺህ ብር ገዛው ሲለው አባት ነኝ እያለው፣ አባት ነኝ ገዝቻለሁ እያለው፣ እኔ ሲለው ደግሞ ቤቱ ልጁ ይሄ አዱኛ የሚባለው በ2007 ቤቱ 2005 2004 የተመረቀው። ትልቁ ነገር ለሰው ልጅ ፍትህ ነው፣ እውነት ነው። በውሸት የሚደረግ ነገር የለም እና ጥሩ ጥሩ ዳኞች እንዳሉ ሁሉ ደግሞ እንደዚህ ኪስ የሚያወልቁ ዳኞችም አሉ። ስለዚህ ይህንን በተለይ መንግስት፣ የኢትዮጵያ መንግስት ለፍትህ የቆሙ የሙስናውን አካል የሚከታተሉ ደህንነት ክፍሎች ይቺን ፋይል አውጥተው ቢያዩ እውነት ያወጣሉ፣ እውነቱን ያገኛሉ። የተባለው ነገር ልክ ነው። ሁለተኛ ውክልና ሲሰጥ ማን ነው ትክክለኛው ብሎ መታየት አለ። ሁለት እዚህ ያሉ አሜሪካንና የአውሮፓ ካናዳ everywhere ያሉ ሰዎች ለሰጡት ውክልና በየ6 ወሩ check የሚያደርጉ፣ ምክንያቱም ከባድ ችግር ነው አሁን ያለው። እኔ ፋይሉ ነው የወጣው ነው የምለው። Even እኮ ቀበሌ ውስጥ አልተገኘም። እኔ እኮ ቤቱን መሬቱን የገዛሁት መሬቱን ገዝቼ ነው ቤት የሰራሁት። በሚገርም ደረጃ ሙሉ የልጆቼ እንትን ሳይቀር ያ ሁሉ ወጥቶ ነው የሄደው እና አሁን ምንድን ነው የሆነው?
የልጆችህን ስም ሁሉ አውጥተውታል።
ሁሉንም ፋይሉ ይኸውልሽ፣ አሁን ስም አለ፣ ቀጥሎ መታወቂያ ታወጫለሽ፣ የእህቶቼ መታወቂያ አለ፣ እኔ ቤት የሚኖር ሰው መታወቂያ አለ፣ every document አለ። ይሄን ነው የሚያክለው። ሁለት እኔ ደግሞ እዛ ቀበሌ ውስጥ የኮብል ማንጠፍ ኮሚቴ አባል ነኝ። የአካባቢው በጠቅላላ ስሰራ ነው የኖርኩት እዛ አካባቢ ውስጥ እና ስለዚህ እውነት የሆነችው ግልጽ ብላ የወጣችን እውነት ተሸፋፍና ስለሆነ እንደኔ አይነት ብዙ አሉ እንደዚህ አይነት የገጠማቸው ብዙ። ስለዚህ መንግስት ፖለቲካው ላይ ያሉትን የህግ ስርዓት ብቻ ሳይሆን በዚህ በፍትሐ ብሔሩም ላይ ያሉትን እታች ያሉትን ሄዶ ይፈትሽ። ብዙ ሰው እያለቀሰ ነው። ብዙ ሰው እንባውን እያፈሰሰ ስለሆነ ማለት ነው። ሁለት የቤተሰብ ጣልቃ ገብነት የእናት አባት እነሱ ልጆቻቸውን አስተምረው አሳድገው ለእኛ ድረው ሳይፋቱ የእነሱ ልጆች በገንዘብ ለፍተው ያላመጡትን በገንዘብ እንዲፋቱ ማድረግ በጣም አሳፋሪ ነው እና ይሄ ሁሉም እዚህ ብታይ ብዙ ሰው የማየውና የሚያሳዝን ነው። ግማሹ ብቻውን ያወራል፣ ግማሹ stressful ሆኗል። ስለዚህ በጣም አደጋ ነው ውስጥ ነው።
ባለቤትህን እንደው ፊት ለፊት ቁጭ አድርገህ እንደ ባልና ሚስት ልታናግራት አልሞከርክም? ልክ አንተ ኢትዮጵያ ላይ የተስማማችሁበት ነገር አለ፣ ያ ነገር ፈርሶ ሀብቱ ሁሉ እንዳልነበረ ሲሆን ማለት ነው። ያንን ነገር ቁጭ አድርገህ እንዴት እንዲህ ሊሆን ይችላል ብለህ ማናገር አልሞከርክም?
ምኑን ነው የማናገረው? Already እኮ አላውቅም። አሁን እኮ እኔ የማውቀው ምን መሰለሽ፣ የማውቀው እኮ እኔ ስወጣ እኮ ነው የማውቀው። የኔ እኮ ስህተት አሁን ገና እንደመጣች ንብረቶችን check ባደረግ ኖሮ እኮ already ነገሮቹ ያልቁ ነበረ። 100% አመንኳት። በቃ አሁን አምስት የወለደች ሴት እንዴት አድርጌ ልጠርጥር? 100% አመንኳት። ስለዚህ እሱ ጋር ነው የኔ ስህተት። ከዛ በኋላ ከዛ በፊት ግን ከእሷ ጋራ ምንም እንደውም እኮ ምን ሆነ መሰለሽ፣ ታስሬ ያለው ብላኛለች በውሸት። ሁለት አባቴ ተከሷል ብላለች፣ ፍርድ ቤት ይመላለሳል ብለው አሁን እኔ አመንኩኝ። አየሽ አገር ውስጥ ገቢ የታክስ እንትን ስላለው ስለዚህ በምን ጉዳይ ነው የከሷቸው የሚለውንም አላየሁትም። አየሽ ወደ ምን አደረጉብኝ፣ መንግስት እኔ ላይ መጥፎ ነገር ስላደረገብኝ ያን ሀገር ዞር ብሎ ለማየት ጠላሁ። በሚገርም ደረጃ እንደው ወደዛ ሁሉ ማየት ሁሉ አልፈልግም። አሁን እነሱ የፈለጉት ምንድን ነው አውቀውታል እኮ ይኸው ወደ ኢትዮጵያ ተመልሼ እንደማይገባ አረጋግጠዋል ማለት ነው። ሁለተኛ ኢህአዴግ የሚባል ስርዓት መቼም አይወድቅም የሚል ተማምነዋል። በቃ ስለዚህ ይሄ ዘላለማዊ ነው፣ ከዚህ በላይ አይወድቅም። ስለዚህ እሱ ወደዚህ አይመጣም፣ እዛው ነው የሚቀረው። ይሄ ንብረት በእነሱ እጅ ቁጥጥር ስር ውሏል። በቃ እነሱ እንደፈለጉ ማድረግ ችለዋል ማለት ነው።
አሁን ለመሄድ ሞክረህ ነበር?
አሁን citizen የሆንኩት አሁን በቅርብ ነው። ስለዚህ ከዚህ በኋላ እሄዳለሁ። ምክንያቱም ሄጄ ነገሮችን ማስተካከላለሁ፣ መስራት እፈልጋለሁ። ኢትዮጵያ
ኮፒው አለህ document?
አለኝ፣ ሁሉ ነገር አለኝ። ሙሉ ሙሉ ነኝ። ሁሉ ነገር ሁሉ ምንም እንትን በሙሉ ነገር አለ፣ አውጥቻለሁ ሙሉ ነገር ምንም። አሁንማ ተደርሷል እኮ። አሁን ምንድነው የሀገሪቱ ፍትህ ስርዓቱ ነው እያወዛገበ ያለው እንጂ ምንም ችግር የለም። Already ተገኝቷል። እኔም ወደፊት እቅዴ እዛ ሄዶ መስራት ነው፣ invest ማድረግ ነው። በብዙ ብዙ idea አለኝ፣ ብዙ ፕሮጀክት አለኝ፣ ብዙ መስራት እችላለሁ።
አሁን ከሚስት ጋር ያላችሁበት ሁኔታ እንዴት ነው?
አይ አሁን ተለያይተናል። Already divorce ኡ ጸድቋል። Already እኔ child support ሰጣለሁ። በቃ already done። ከእሷ ጋራ ከዚህ በኋላ ምንም አይነት relation አይኖረንም።
በዚሁ በሀብት ጉዳይ ነው እንጂ ሌላ ትዳር ውስጥ ሌላ ችግር የለም።
የለም ምንም ነገር። ኧረ በፍቅር ነን። ምንም ምልሽ ነው። ጥሩ ልጅ ነች። ምንም ችግር የለባት ልጅ አይደለችም። Just I appreciate የ5 ዓመት አምስት ልጅ ስትወልድ ምንም አይነት እኔ እኮ Even if እኮ ነው የምለው፣ እንደው የሆነ ነገር ምልክት ባይኖረው ሲጀመር ውክልና አልሰጣትም፣ ሲጀመርም አላመጣትም። Okay።
ስለዚህ ምንም ጥርጥር ስላልነበረ፣ ትዳራችሁ ውስጥም ችግር አልነበረም። ወደ ውክልናም የሰጠሃት ወደ አሜሪካን የሚያመጣሃት ስላመንካት ነው።
ስላመንኳት ነው። እና ያ ስለሆነ ከዛ በኋላ ግን እኔም እሷ ከውስጧ ሆኖ አይደለም ይመስለኛል እና የቤተሰብ ጫና ስላለባት፣ አንደኛ አባቷ ጡረተኛ ናቸው። ይህን ያክል powerful አቅም የላቸውም። ይሄኛውም ልጅ መስካሪውም አዱኛ የሚባለውም ምንም ስራ ያልነበረው ልጅ ነው። አሁን ነው የኔም መኪኖች ሲይዝ የኔም ቤት ሲይዝ ነው እንደፈለገ መንቀሳቀስ የጀመረው። እና ስለዚህ የነሱ role ነው እንጂ ይህንን እንትን ያደረገው የትዳር ግንኙነት የባልና ሚስት ችግር አይደለም። እና ግን ሰው more በደንብ ቁጭ ብሎ በተለይ በተለይ በባልና ሚስት፣ በተለይ እናትና አባት፣ third party ዎች please ልጆችን ችግር ውስጥ especially እዚህ ሀገር እና ሌሎች ውጭ ሀገር ላሉ ሰዎች interfere አታርጉ። ምክንያቱም interfere በማድረጋችሁ ልጆች ይበተናል። አሁን የኔ ልጆች የአባት ፍቅር ያጣሉ። Plus ማገኛቸው ጊዜ ይኖራል፣ ግን እሱ is nothing። Follow up ማድረግ አለብኝ daily፣ እያንዳንዳቸውን ማየት አለብኝ። እያንዳንዳቸው አቅም ማየት አለብኝ። አእምሯቸው መገንባት አለበት። ሳይኮሎጂካቸው መታወቅ እንትን ማለት አለበት። More ቤትን አሁን አንደኛዋ ልጅ ገብታለች ዩኒቨርሲቲ በጥሩ ሁኔታ፣ ስጠብቃት የነበረች ነች የመጀመሪያዋ ልጄ። እሷ ዩኒቨርሲቲ ገብታለች አሁን በጥሩ ሁኔታ፣ I appreciate። ከዛ ባለፈ ግን ራሳቸው አብሮ ነገ life ኣቸው ምን አይነት life ነው የሚመሰርቱት እነሱ ራሳቸው እንደዚህ አይነት single mom ምናምን። ሁለት እዚህ ሀገር ከመጡ በኋላ ሴቶቹም ወንዶቹም አብሮ መኖርን ቢለምዱ ቢያስቀድሙ። ምክንያቱም አሁን ትልቁ በመለያየትና single በጣም በህይወትሽ ላይ ወይ በህይወት ላይ ችግር ማያመጣ ካልሆነ solution ማግኘት የሚችልበትን ነገር ቢፈለግ፣ ምክንያቱም እንትን ባይወሰድ እኔ ከኔ ህዝቡ እንዲያውቅ እና እንዲማር ለማድረግ ነው። እና ኢትዮጵያም ያለው አካል ደግሞ በህጉን በተለይ መንግስት እኔ ያደራ ምለው እኔን የሚያውቅ በዚህ የሚያይኝ በርካታ ሰው ያውቀኛል። ለህግ ፍትህ ይምጣ ብሎ ለሚታገል የፍትህ አካላት፣ በሙስና ጉዳይ ላይ ያሉ ይህንን የሚሰሩ ሰዎች፣ እንዲሁም ክቡር ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት የተናገሩት ቃል ማሳያ ስለሚሆን ጥቃቅን ነገሮቹን ማስተካከል ካልተቻለ እና እንትን ካላለ አስቸጋሪ ስለሚሆን ነው። እንግዲህ ይሄ ነው እኔ ያለው ታሪክ።
አይ በጣም ያስገርማል ዶክተር፣ ስላካፈልከን እጅግ በጣም እናመሰግናለን። ተጨማሪ ነገር የምትነግረን ነገር ካለ፣ በተለይ ደግሞ በትዳር እንዳልከው አንተ ምንም ነገር እንዲህ ታደርጋለች ብለህ አላሰብክም እና 911 በሚጠራ ሰዓት ከዛ በኋላ እንደው በሽምግልና ትዳሩን ስለ ሀብቱ ሳይሆን ትዳሩን fix ለማድረግ ስለ ልጆቻችሁ ስትሉ ምንም የሞከራችሁት ነገር የለም?
አሁን ምን ሆነ መሰለሽ፣ 991 ደወለች፣ ወጣው። ከዛ በኋላ የኔ ጓደኞች contact አድርገዋል፣ ሌላ ሰው ማለት ነው። ስለዚህ ፈቃደኝነቱ አልነበር። እዚህ ሀገር ምን አለ፣ ስትወጪ ልጆች ካሉሽ መጥፎ trend አለ። መጥፎ ልጆች ካሉሽ low income ቤት ይሰጥሻል፣ EBT ይሰጥሻል። ስለዚህ ይህንን ነው የሚፈልጉት አሁን አብዛኞቹ። ችግሩ ትልቁ role እዚህ ጋር አብሮ ሰርቶ መሄድ ሳይሆን በቃ እሱን አባሮ ወይ እሷን አባሮ ልጆች ብዙ ናቸው። ልጆች ብዙ ስለሆኑ return tax ኡም ከፍ ያለ ነው፣ income የሚሰጠውም low የሆነ ነው። ስለዚህ እዛ ላይ መስራት አለብን ብለው ነው ብዙዎቹ። አሁን እዚህ የምናያቸው ሰዎች ብቻቸውን የሚያወሩ ሰዎች፣ ያበዱ ሰዎች፣ homeless የሆኑ ሰዎች፣ ራሳቸውን ያጠፉ ሰዎች በጣም ቁጥር ስፍር የላቸውም። እነሱ አእምሯቸው በቃ እኛ እንትን ብለን ልጆቻችን እናሳድጋለን ብለው ይመጡና እዚህ ሲደርሱ ሰልጥኖ እዚህ ያሉ የሚያፋቱ ሰዎች አሉ። ራሳቸው ስራዬ ብለው ለምን አትፈችውም? ለምን አትፈታትም? No እናስታርቅ፣ አብረን እንትን እናድርግ፣ ትዳሩ ይቀጥል የሚል የለም። በሚገርም ደረጃ እዚህ ተፋቺ ችግር የለም አሜሪካ ይላሉ። አሜሪካንን በኢትዮጵያ ኢትዮጵያኖች አሜሪካንን በተለየ አሜሪካንን፣ ካናዳን ውስጥ every የተለየ አመለካከት ነው ያለው ህዝቡ እየወሰደ ያለው። እዚህ ስትመጪ ገንዘብ ይታፈስ፣ እዚህ ስትመጪ ገነት እንደገባሽ፣ እዚህ ስትመጪ የተለየ ነገር እንደሌለ አድርጎ ነው የሚያዩት። ይሄ wrong ነው። ይሄ opportunity land የሚባለው በትክክሉ ስርዓቱን ጠብቆ መስራት። አሁን EBT እና low income እኮ ከወሰድ ማደግ አይቻልም። በቃ እዛችሁ ነው የምትሽከረከር። የሆነ ኢኮኖሚ ማነው ስራሽ እንኳን ቢያድግ ያገኙሻል። ስለዚህ አታድጊም። ያን ግን ሳትወስድ እንደፈለግሽ ሶስት አራት ስራ መስራት ይቻላል። እዚህ ሀገር ክልክል የለም። 16 ሰዓት መስራት ይቻላል። ክልክል የለም። Okay። ስለዚህ ያንን ይተውና እዚህ ላይ የመንግስት የሚገኙት benefits ን ለማግኘት ልጆቹ የሚያጡትን፣ በአባት የሚያጡትን፣ የአባት ፍቅር የሚሰጠው፣ የእናት ፍቅር የሚሰጠው ያሉትን ምንም እንትኖች አይፈልጉትም። ስለዚህ አብዛኛው ሰው ችግር ውስጥ ያለው አሜሪካን ሀገር specially እኔ ያለው በ DMV የሚባለው area ላይ ያለው ችግር ይሄ ነው። አብዛኛው single mom ነው። አብዛኛው single dad ነው። ይሄ ታዲያ ከባድ፣ በተለይ ለወንድ ደግሞ ከባድ እንትን አለው፣ role አለው። ለምን? እሱ ወጪ ነው፣ እሷ ትቀራለች። At least ምንም ላይ መስራት ይችላል፣ ገንዘብ ስለምታገኝ፣ ቤት ስለምታገኝ። ግን ልጆቹ ላይ የሚያመጣው ትልቅ side effect አለ። አብሮም ሆኖ እየገሰጹ እያስተማሩ ማስኬዱም ከባድ ነው። አይደለም ለብቻ ሆኖ መምራት ቀርቶ እሷ ስራ ትሄዳለች፣ ልጆቹ ምን ይሰራሉ? ምንም። እኔ ልንገርሽ አንድ ታሪክ። እሷ ስራ ስትሄድ እኔ ማታ ሰራለች እሷ እና እኔ ነኝ manage ማድረጋቸው። ልክ 10 ላይ ሙሉ ሞባይላቸውን ሰበስባለሁ እንዲተኙ ማለት ነው። ይተኛሉ። ለምሳሌ አርብ ሲመጡ እንለቃቸዋለን። ስንለቃቸው ሳይተኙ አድረው 3 ላይ አገኛቸዋለሁ። ለሽንት ስነሳ 3 AM ላይ ይዘው ማለት ነው። ተመልከች፣ አሁን 3 AM ድረስ የያዘ ልጅ ምን ያህል ጥናት አጥንቶ ነው catch up የሚያደርገው? ሄዶስ እንዴት ነው achieve የሚያደርገው? ስለዚህ የቤተሰብ follow up ከባድ ነው፣ በትንሽ አይቻልም እና ውጤቱ እየታየ ይሄዳል። ስለዚህ የኔ already ሆኗል፣ ግን ሌሎች እንደዚህ አይነት ነገሮቹ ካሁኑ አስበው አልመው መምጣት አለባቸው። አያያዛቸውንም በራሳቸው management ማስተካከል አለባቸው። ወደ ራሳቸው ልጆችን አንዶች ደሞኞች ደግሞ አሉ፣ ልጆቻቸው ልክ ኢትዮጵያ እንደተወለዱ አይነት በሃይማኖት ቀርጸው በአማርኛ ኦሮምኛ perfect የሚናገሩ ልጆች ደግሞ አሉ። ይሄ ደግሞ በጣም የሚመሰገኑ የሚከበሩ ባልና ሚስት ሰዎች ናቸው ደግሞ እነኚህ። ስለዚህ ገንዘብ is ተራ ነገር ነው። ለገንዘብ ነገ ጤዛ ነው፣ ይገኛል፣ ተሰርቶ ነው የሚወጣው፣ እንትን ተብሎ አይደለም። ስለዚህ ለገንዘብ ተብሎ ትዳር እንዲናድ የሚያደርግ family መቆጠብ አለበት ከዚህ። ስለዚህ ከዚህ ይሄንን እንዲያውቅ ነው እና ስለዚህ ኢትዮጵያ ያለውም ደግሞ አካል፣ የፍትህ አካል ብዙ አሁን አሁን ጥሩ ይመስለኛል፣ ውክልና ቀርቷል የሚል ሰምቻለሁ። እሱ part አሪፍ ነው። ምክንያቱም ይሄ ውክልና ነገር በተለይ በተቻለ የባልና ሚስት ሲሆን ደግሞ ፍቺ ሳይካሄድ የባልና ሚስት ሲሆን ዳኞች በምን አይነት አግባብ እንደሚያዩት ለእኔ ግራ ይገባኛል። ንብረቱ የጋራ ነው። Even if አሁን ይሄ እኚህ ሰው 75 ዓመታቸው ነው፣ ከዛ በላይ ነው የሚሆኑት። እኚህ ሰው የሆነ ነገር ቢሆኑ እኮ የኔ ልጆች ዜሮ ናቸው፣ ምንም አያገኙም። በቃ ጃ bye። ለምን ወይ በራሷ ስም ቢሆን ያገኙ ነበር፣ የእናታቸው ነው። ወሬ ስም ቢሆን የአባታቸው ነው። ይሄ እሷ እንደ አንድ ልጅ ነው የምትወስደው። በቃ ከዛ ውጭ አታገኙም። የራሳት ንብረት ማለት ነው። ስለዚህ ይሄንን ለማለት ነው።
መልካም ነው። በአንተ ላይ የደረሰው ሌላ ሰው ላይ እንዳይደርስ እና ያለውን የህይወት ልምድም ስላካፈልከን በጣም እጅግ አድርጌ አመሰግናለሁኝ። ምናልባት ይሄንን ፕሮግራም ተመልክተው no ይሄ ነገር እኔ የምለው ነገር አለ የሚሉ ሰዎች ከመጡም ደግሞ ሚዲያው ክፍት ነው፣ የአንድ side አይደለም፣ የኛ መደመጥ አለበት የሚሉ ሰዎች ሊኖሩ ይችላሉ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ታሪክህን ስላካፈልከን እግዚአብሔር ያክብርልን።
Thank you so much። በጣም በህይወቴ ላይ ትልቅ እንትን ያደረጉ ልጆች ሰዎች አሉ። አቶ ሱራፌል የሚባል፣ አቶ ጌታቸው ወልደ አማኑኤል፣ አቶ ሞላ፣ አቶ ደረጀ፣ ዶክተር ጌቱ አሸናፊ የሚባሉ ሰዎችን በጣም አመሰግናለሁ። እንዲሁም የፓኔራ team በጣም እግዚአብሔር ይስጥልኝ ላደረጋችሁልኝ ትብብር። ኢትዮጵያ ያላችሁ ዘመዶቼ፣ ወንድሞቼ፣ ጓደኞቼ በሙሉ አመሰግናለሁ። አንቺንም ይህን እድል ስለሰጠሽኝ ኪዲ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።